ዓመታት ነው ማቃት፣ እግዚአብሔር በሚያውቀው። እንዲህ እናንተ እንደማውቃችሁ በአገልግሎት ሁሌ ማውቃት አለሁ። እኔ ዘንዘልማ ባህር ዳር ነው ያደጉና ሁሌ ልጅ የሚሰጥ በጣም ሀብታም ባለጸጋ የሚባል ሰው ታውቃላችሁ? በወርቁ፣ ብሩ፣ ገንዘቡ፣ ፎቁ፣ መኪናው ያለው፣ ኃላፊው ነገር ያለው ሰው ማለት በምድር ጸጋ የከበረ ሰው ማለት እንደዚህ አይነት ጓደኛ ነች። እና ከባሏ ጋር ረጅም ዓመት ነው የኖሩ፣ ግን ልጅ በማጣት ምክንያት ሁሌ ሊለያዩ ይጥራሉ። የዛሬ ዓመት ከምናምን አካባቢ ወደ አሜሪካ ሄዱ። እንደ ሀገሩ ነው ብለው ሊቀይሩ ሄዱ። እዚያም ሄደው አይወልዱ። ከዚያ እኔ አቡነ ሐራ ድንግልን ሳስተዋውቅ ሰምታ በቲክቶክ ደወለችልኝ። እንዴት ሳትነግረኝ አለች። እኔ ባህር ዳር ዘንዘልማ ሂጂ ስላት በጣም ቀበጥ ከመሆኗ አንጻር ገዳም ሄጄ ምተኛው ምበላው ምጠጣው ነው ምትል። እንደው መቼም ምስክርነት ስለሆነ ልናገረው ብዬ ነው። ግን ከእግዚአብሔር ቤት የሚጎላለ ከዛ ነይ አዲስ አበባ አልኳት። መጣች፣ ገድል አዘለች። 3 ወር፣ አሁን የ3 ወር ልጅ በማህፀኗ ይዛለች። ልትወልድ ነው። ምን እንዳለች ልንገራችሁ። አትደፊኒሽን ምን አደረገች? እኔ ልወልድ ነው አለች። ግን አሜሪካን ሀገር citizen ስላልተሰጠኝ ስለማይመቸኝ ክርስትና እዚህ ነው ማስነሳው አለች። እንዲህ አይነት ስለት አትሳሉ። በፊት ብወልድ እዚህ አስነሳለሁ፣ እዚህ ምስክርነት ሰጣ። ከዚያ ከዳናችሁ በኋላ ወይም ከተደረገላችሁ በኋላ አትጥፉ ለማለት ነው። ማሳሰቢያ ነው። አምላክ አቡነ ሐራ ድንግል የሁላችን የልቡና መሻት ይፈጽሙልን። እግዚአብሔርን እልል ብላችሁ አመስግኑት። ያው አንገቷ ይታያችኋል አይደለ? አንገቴ ጋር አብጦብኝ ሐኪም ቤት ሄጄ እያለች።
እግዚአብሔር ሲል ምን አለ? ያንን እንጂ።
ሰማችሁ? አቡነ ሐራ ድንግል የበሽታ ሁሉ መድኃኒት ናቸው። አሁን ደግሞ ምን ሰማችሁ? ቁስል አልሰማችሁ? ለቅድም አሉ ይህ አንገቷ ድረስ ይሁት አብጦ ትልቅ ነበር። ኦፕራሲዮን ትሆኛለሽ ተባልኩኝ። አቡነ ሐራ ድንግል ቃል ኪዳናቸውን ሰምቼ መጣሁ። እምነት ቀባሁት። አቡነ ሐራ ድንግል አፈንድተው ያው በእምነታቸው ጤነኛ ደህና normal ሰውነት አድርገውላታል። አረ መድኃኒዓለምን አመስግኑ። ለክብራቸው መገለጫ 1000 ብር ስለቴን አስገብቻለሁ። ታምሩ ይቀጥላል። ምስክርነት የሚሰጡ ሰዎች ጠጋ ጠጋ በሉ። ወንድሜ ታስሯል። ደግሞ የእስር ቤቱ አለቃ አቡነ ሐራ ድንግል ከፈጣሪ አማልደው ያስፈቱልኝ፣ በሐሰት ነው የታሰረ። 1000 ብር ይዤ እመጣለሁ ብላለች እህታችን። እግዚአብሔር ያስፈታላት።
እግዚአብሔር ይመስገን።
ተናግሬም አልጨርስም፣ ግን ለእኔ ያደረሰ ለእናንተ ለሁላችሁ ይድረስ። እኔ እግሬን አሞኝ ነበረ። ከስራም ወጥቻለሁ። ስራ ነበረኝ። ሐኪም ቤት የሚያመኝ ተረከሴ ነው፣ ተረከሴ ነው ወገኛል። ላይ ተነስቻለሁ። ምንም የለም። እዚህ እንደዚህ በስልክ አይቼ መጣሁ። ስመጣ አንተ አቡነ ሐራ ድንግል ምልክቱን አሳይ አልኩት። በ6 ቀን ምልክቱን አሳየ። የተሳልኩ በ6 ቀኑ ስለቴን አስገብቻለሁ። እዚህ ከተመላለስኩ 2 ወር ይሆነኛል። እግዚአብሔር ይመስገን። ከታች ቁስል የሌለም። ይኸው እዚህ ጋር መቼም ተነግሬም አልጨርስም። ከታች ቁስል የሌለም ወደ ላይ ወጣ። ከላይ ቁስል አሳየኝ። እግዚአብሔር ይመስገን። አመሰግኑልኝ።
እልል በሉ እስኪ። ለሁላችንም እልል ይደረግልን። አያችሁት? አቡነ ሐራ ድንግል የበሽታ ሁሉ ፕሮፌሰር፣ special ዶክተር ናቸው የሚባሉ ለዚህ ነው። ለረጅም ዓመታት ነው እኒና ሲሰቃዩ አሉ። አሁን ግን ቁስሏ ፍንድትልት። ቆይ ደግሞ አንድ ታምር ልንገራችሁ። 1000 ብር ለክብሩ መገድ ሁላችሁም ይሰማችኋል። ፈረንሳይ ለጋሲዮንን ታውቁታላችሁ። እዚያ ሰፈር ላይ አንድ በሰራተኝነት ነበር ቤት በማገዝ ስራ የምትኖር ልጅ ነበረች። እንዲሁም ምስክርነት አሰጥቻታለሁ። እዚህ ጸበል ቦታ ነበረች። ካለች ብትመጣ ደስ ይለኛል። እግዚአብሔር በሚያውቀው የመጀመሪያ ጉዞ እኛ ጋር ነው የመጣችው። አሰሪዋ ማለት ነው። ልጅቱ እሷ ቤት ነው የምትኖረው። ሙሉ ሰውነቷ እንዲህ ነው የቆሰለው። የሆነ እኔ እንደ ኢዮብ ዘመን ስጋው የሸተተ የተላ ሰው ሲባል አይታችሁ ታውቃላችሁ? መድኃኒዓለም ምስክሬ ነው። እንደዛ አይነት ልጅ ነበረ። መኪና ውስጥ ስትመጣ መኪናው ተናወጠ፣ በቃ በሽታ። ወይኔ አምላክ እስራኤል ሆይ ነው ያልኩት። ምንም አላልኩም። እባክህ ታምርህን አሳይ የእኛ አምላክ ቅዱስ ጌታ ኤልሻዳይ አማኑኤል የድንግል ማርያም ልጅ ስራህን ስራ። በጻድቁ በአቡነ ሐራ ድንግል ቃል ኪዳን ፈውሷታል። መጣች። አሁን ግን አንድ ወር አካባቢ ሞልቷታል። ሙሉ ቁስሏ ድኗል። እንደውም ምስክርነት ሰጣለች። አረ እግዚአብሔርን አመስግኑ። ሰው ሁሉ ሸተተ፣ ገማ፣ ቀነባ ብሎ የሚጥለውን የሰውን ስጋ እግዚአብሔር ያክማል፣ ያነጻል፣ ያድናል። መድኃኔዓለም ስሙ የተመሰገነ ይሁንልን። ታምሩ ቢነገር ቢነገር አያልቅም። ወስዳችኋለሁ። አሁንም ለአቡነ ሐራ ድንግል ዛሬ ቀናቸው ነው። እንኳን ለዚህ ቀናቸው እንኳን ለወርሃዊ በዓላቸው አደረሳችሁ። ወደ ታምሩ ወስዳችኋለሁ።
የዛሬ 2 ዓመት ነበር እና በሰው ነው የመጣሁት። በጣም በትዳር አስታራቂ እኔ ደግሞ ለ4 ዓመታት ያክል ምክንያቱም አላውቅም የትዳር ማለት ነው። አቡነ ሐራ ድንግል የትዳሬን ምክንያት አንተ ንገረኝ ብዬ ምክንያቱን ፈታውና በ2 ወር መጣ ማለት ነው። በ2 ወር መጣ። እንደዛ ቆይቼ ልጅ ወለድኩ። ልጄ በጣም ታመመ። ልጄ በጣም ሲታመም አቡነ ሐራ ድንግል እባክህን አንተ ነው የማይሰጠኝ ልጄ ማርልኝ አልኩት። ልጄን ከማርክልኝ የምሰጥህ ምንም ብር የለኝም፣ ምንም አቅምም የለኝም። በደጄ ላይ በስሙ ጠርቼ በስሙ ለምኜ አመጣልሃለሁ ብዬ ልጄ ማረልኝ ብሎ ወደ
ኧረ እግዚአብሔርን አመስግኑ። የእውነት አንድ ነገር እናንተ አካውንታችሁ ሞልቶ ለማውጣት ትንቀጠቀጣላችሁ። ጭፈራ ቤት ስትሄዱ አሁን ዓለማዊ ሙዚቃ ሲለቀቅ እንዳለ ጭፈራ ቤቱን የምታጥለቀልቁት እናንተ ማተብ የለበሳችሁ ነው። እያላችሁ ማድረግ ለክርስቶስ ትፈራላችሁ። ለዲያብሎስ፣ ለሜካፕ፣ ለበቅሎ ይሁን ለጣዖት ይሁን ምን አይነት ጸጉር ይሁን ለምትለቀለቁት ብዙ ሺህ ብር አውጥታችሁ ታደርጋላችሁ። ለአቡነ ሐራ ድንግል ግን ማድረግ እጅ እግራችሁ ይተሳሰራል። እህቴ ገንዘብ የለኝም ልጄን ማሩት እኔንም ማሩ። በደጃቸው ግን እሳቸውን ብሎ ከመጣ ሰው ለምኜ ስለሌለኝ ይኸው ለአቡነ ሐራ ድንግል አስገብቻለሁ። ሞራል አሁን ሕሊና ላለው ሰው በጣም ትልቅ ዕዳ ነው። እኛ እያለን አንሰጥም፣ እሷ ግን ሳይኖራት ለምና ሰጠች። ዋጋህን በሰማይ ታገኘዋለህ። እኔ ምን አገባኝ? ዛማኑኤል ተራ ቆሻሻ ሰው ነኝ፣ ኃጢአተኛ፣ ከአንተ በታች የበሰበስኩ የኃጢአት መከማቻ ሰው ልሆን እችላለሁ። ሰማያዊ ቤትህን ግን ብዕል የማይበላውን መዝገብ ላይ አስመዝግብ፣ በአምደ ወርቁ አጽፈው፣ አስራት በኩራትህን ክፈል፣ ለእግዚአብሔር የሚገባውን አድርግ። የዛን ጊዜ መድኃኔዓለም ለአንተ ሁሉንም ነገር በሕይወትህ ገንዘብ ከሆነ በማያልቅ እጁ የማያልቅ ገንዘብ ይሰጥሃል። ጤና ከሆነ በማያልቅ።